የምትመለከቷቸው ሊቀ ስልጣናት አባ ሲራክ የካቴድራሉ ዋና አስተዳዳሪ ናቸው። በእኔ በስተ ግራ በኩል ደግሞ የምታያቸው ቀሲስ ብሩክ ዋለልኝ የፕሮጀክቱ ዋና አስተባባሪና አብይ ኮሚቴ አባል እንዲሁም የገንዘብ አስተባባሪ ናቸው። እንዲሁ ኢንጂነር በስተቀኝ በኩል የምታያቸው ደግሞ ኢንጂነር ስርዓት አየለ የቴክኒክ ኮሚቴ አብይ ኮሚቴ ሰብሳቢ ናቸው። ዛሬ እዚህ የተገናኘ ነው በኪነ ህንፃ ውበቱ እጅግ ማራኪ የሆነው ለኢትዮጵያ ኦርቶዶክስ ተዋሕዶ ትልቅ አስተዋጽኦ ያደረገው መንበረ ጸባዖት ቅድስት ሥላሴ ካቴድራል እንደምትመለከቱት 1919 24 ላይ ከዛሬ 90 ዓመት በፊት ነው እንግዲህ ይሄ ኪነ ህንፃ እንዲህ በአማረ መልኩ ተውቦ ተገንብቶ የተለያዩ አገልግሎቶች ሲሰጡ የቆየው። ታዋቂ ሰዎች፣ ከፍተኛ የመንግስት ስራ ኃላፊዎች ሲያርፉ እዚህ ነው የሚቀበሩት እንደምታውቁትና ይሄ አሁን ከኢትዮጵያ ቅርስ ጥበቃ ባለስልጣን ጋር በጋራ በመሆን በአይነቱ ለየት ተደርጎ ውበቱን በጠበቀ ቅርስነቱን ባለቀቀ ሁኔታ እድሳት እየተደረገለት ይገኛል። ምን ይመስላል የሚለውን ነገር በዛሬው ዕለት የኮሚቴው አካላት መግለጫ ይሰጣሉ። የምታነሷቸው ጥያቄዎች ካሉ ወደ ኋላ ላይ የምንመለስበት ይሆናል። ጥሪያችንን አክብራችሁ ግን የተገኛችሁ የመገናኛ ብዙኃን ባለሙያዎች በሙሉ እግዚአብሔር አክብርልን፣ ክብረት ይስጥልን እንላለን። ቀጥታ በጸሎት እንዲያስጀምሩልን ኢንጂነር ስርዓት አየለን ቀሲስ ብሩክ ዋለልኝን እጋብዝና እሳቸው መርሃ ግብሩን ከዚህ በኋላ ያለውን መርሃ ግብር ይመሩልናል። ፕሮግራማችንንም በጸሎት እንጀምራለን። በድጋሚ መልካም ቆይታ ይሆንላችሁ።
ክቡር ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ የዚህ የታላቁ ካቴድራል ዋና አስተዳዳሪ፣ እንደዚሁም ኢንጂነር ስርዓት አየለ የዚህ ትልቅ ፕሮጀክት በካቴድራሉ በኩል እያደራጀ እያቀናጀ ከጥናቱ ጀምሮ እስካሁን እስካለው ሰዓትና እስከሚጠናቀቅበት ድረስ ያለውን ስራ በመከታተል በመቆጣጠር እያገለገለ ያለ ወንድማችን ነው። እንደዚሁም ከሱ ቀጥሎ ያው ባለባበሱም እንዳያችሁት ኢንጂነር ፍቅረስላሴ የፋሲል consultant አማካሪ የሆነ ድርጅት ተቆጣጣሪ ነው። አቶ ዶክተር ፋሲልም በመምጣት ላይ ይገኛሉ። Lately join ያደርጉናል፣ ሌላ ስራ ስለገጠማቸው ነው። እንደዚሁም ደግሞ ማህበረ ካህናት፣ የጠራናችሁ እንግዶች፣ ጋዜጠኞች በሙሉ ጥሪያችንን አክብራችሁ በዛሬው ዕለት በዚህ በመገኘታችሁ በልዑል አምላክ በእግዚአብሔር ስም ምስጋናችንን እናቀርባለን። እንደምን አደራችሁ? በቤተ ክርስቲያናችን ስርዓት እንግዲህ ያው አንድ ስራ ሲጀመር በጸሎት ነውና የሚጀመረው። ሊቀ ስልጣናት ቆሞስ አባ ሲራክ አድማሱ በጸሎት ይጀምሩልንና ከጸሎቱ በኋላ በቀጥታ ጋዜጣዊ መግለጫውን ያሰሙናል። ከጋዜጣዊ መግለጫው ቀጥሎ እንግዲህ የተለያዩ ጥያቄዎች ሊኖሯችሁ ይችላሉ። የቀረውን ደግሞ በጥያቄና መልስ እያብራራን እያስረዳን እንሄዳለን። በዋናነት እንግዲህ ቅድምም እንደተነገረው ይሄ ካቴድራል የሁላችንም ሀብት፣ የሁላችንም ቅርስ፣ የሁላችንም መድመቂያ፣ የሁላችንም መኩሪያ ስለሆነ እንግዲህ በዚህ በሚተላለፈው ሚዲያ በኢትዮጵያም ከኢትዮጵያ ውጭም ያሉት ሁሉ አገር ወዳድ፣ ቅርስ ወዳድ፣ ታሪክ ወዳድ የሆኑ መላ ኢትዮጵያ ሕዝብ ይህን በመከታተል በተለይ ለፍጻሜው ምክንያት እንሆን በሚል መሪ ቃል ስለሆነ ዛሬ የተገናኘ ነው። Almost ይሄ ህንፃ በመጠናቀቅ ላይ ቢገኝም ከፍተኛ የሆነ ደግሞ የገንዘብ እጥረት ስላለ በዋናነት ዛሬ ይህንን ሚዲያም የጠራንበት ይህንንም ጋዜጣዊ መግለጫ እንድንሰጥ ያስገደደን ስንሰራ የቆየንበት የገንዘብ ማሰባሰብ ሂደትና የተሰበሰበው ገንዘብ አልመጣጠን ማለቱ፣ የስራው ፍጥነትና ያለን ገንዘብ ያንን ያህል የተቀራረበ ባለመሆኑ ይህንን በመላው ዓለምና በሀገር ውስጥ ያሉ ኢትዮጵያውያን መረጃውን ከግንዛቤ በማስገባት የዚህን የካቴድራል እድሳት በገንዘብ፣ በቁሳቁስ፣ በተለያየ መንገድ እንዲረዱ መልእክት ለማስተላለፍና ግንዛቤ ለማስጨበጥ ነው። ይህንን ዛሬ ከዚህ በኋላ ባለው በሰፊው የምንወያይበት ይሆናል። አሁን በቀጥታ ወደ ጸሎቱ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። አቤቱ አምላካችን እግዚአብሔር ሆይ፣ ሰዓተ ሌሊቱን ባርክን ቀድሰህ ለዚህ ሰዓት እንዳደረስከን ሰዓተ መዓልቱን ባርክልን ቀድስልን።
ይህንንም ጉባኤ ባርክልን፣ ቀድስልን፣ ስራችንን ሁሉ የተቃና አድርግልን፣ ሀገራችን ኢትዮጵያና ሕዝቦቿንም ጠብቅልን። በቸርነትህና በምሕረትህ ጎብኘን። ጾማችንን በሰላም አስፈጽመ ለብርሃነ ትንሣኤ እንድታደርሰን ቅዱስ ፈቃድ ይሁን እንላለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር አብ ይባርክልን ይቀድስልን።
ከዚህ በመቀጠል በቀጥታ ወደ ጋዜጣዊ መግለጫው እንሄዳለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የመንበረ ጸባዖት ቅድስት ሥላሴ ካቴድራል የሰበካ ጉባኤ አስተዳደር ጽሕፈት ቤት ሚያዝያ 10 ቀን 2016 ዓመተ ምህረት ካቴድራሉን የህንፃ እድሳት አሁናዊ የጥገና ስራ ደረጃና ለዚሁ ካቴድራል እድሳት የገንዘብ አሰባሳቢ ኮሚቴ የስራ እንቅስቃሴ አስመልክቶ ለመገናኛ ብዙኃንና ማህበራዊ ሚዲያ የተሰጠ አጭር መግለጫ። አንድ ሀገር ሃይማኖት፣ ታሪክና ቅርስ ከሌለው ማንነቱ በሌሎች ዘንድ ሊታወቅ አይችልም። ቅርሶች ያለፈውን ነባሩንና ተተኪውን ትውልድ የሚያገናኙ የህብረ ትውልድ ድልድዮች ናቸው። ሀገራችን ኢትዮጵያም ነዋይ ሊተምነው የማይችል ቅርሶች ግምጃ ቤት ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውስጧ ብዙ ሃይማኖታዊና ሀገራዊ ቅርሶችን ይዛ በሀገር በቀል እውቀቶቿም ለኢትዮጵያ የስልጣኔ አሻራዋ መሆኗ የሚታወቅ ነው። ለእያንዳንዱ የኢትዮጵያ ቅርስና ልዕልና መነሻ በመሆን ትልቁን አስተዋጽኦ ያበረከቱት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፈለቁት ሀብቶች መሆናቸውም ሕያው ምስክሮች ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታዊ አገልግሎትና ትርጉም ያላቸውን ቅዱሳት መካናትና ንዋያተ ቅድሳትን፣ ቅዱሳት ስዕላትንና ቅዱሳት መጻሕፍትን ብቻ ሳይሆን የነገስታቱን፣ የመሳፍንቱን የስርዓተ መንግስት ማዳረሻ ንዋያት፣ አልባሳትና የወግ የባህል ዕቃዎችን በዕቃ ቤቷ ሸክፋ የያዘች ባለውለታ ቤተክርስቲያን ናት። ቤተክርስቲያን ለራሷ፣ ለሃይማኖቷ፣ ለአገልግሎት ብላ በጠበቀቻቸውና ባስጠበቀቻቸው ቅርሶች ለቤተክርስቲያን ብቻም ሳይሆን ለሀገራችን ኢትዮጵያም የቱሪዝም መስክ ከፍተኛ አስተዋጽኦ አበርክታለች። በመሆኑም በቀደሙት አባቶቻችን ጥረት ያቆዩልን ሀገራችን በዓለም መድረክ በበጎ መልኳ እንድትታወቅ ያደረጉ ቅርሶቻችንን ትናንት በነበሩት ሁኔታ ልንጠብቃቸውና ልንንከባከባቸው ይገባል። ከነዚህ ቅርሶቻችን መካከል አንዱ የሆነው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ነው። የዚህ ታላቅ ካቴድራል የመሰረት ድንጋይ የተጣለው በንጉሠ ነገሥቱ አፄ ኃይለ ሥላሴ አማካኝነት በ1924 ዓመተ ምህረት ሲሆን ስራው ተጀምሮ ሳለ ጣሊያን ሀገራችንን በመውረሩ ምክንያት ለ5 ዓመታት ያህል ተቋርጦ ቆይቷል። ግርማዊ ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ ከድል በኋላ ወደ አገር ቤት በገቡ በሁለተኛው ዓመት በ1935 ዓመተ ምህረት ስራው እንደገና ተጀምሮ በከንቲባ ከበደ ተሰማ ተቆጣጣሪነትና አሰሪነት ተፈጽሞ የቅዳሴ ቤቱ በዓል በ1936 ዓመተ ምህረት ተጠናቆ ተከብሯል። ካቴድራሉ አሁን ባለበት ሁኔታ እስኪጠናቀቅ ድረስ ሙሉ ወጪውን የተሸፈነው በንጉሠ ነገሥቱ ቀዳማዊ አፄ ኃይለ ሥላሴ አማካኝነት ነው። ይህ ታላቅ ታሪካዊና ዓለም አቀፋዊ ካቴድራል በዕድሜ እርዝማኔ ምክንያት መሰረታዊ የሆነ እድሳት ሳይደረግለት በመቆየቱ ውስጣዊና ውጫዊ የህንፃው አካል ላይ እየደረሰ ያለው ጉዳት ቅርሱን ለችግር የሚያጋልጠው ሆኖ በመገኘቱ ለቀጣዩ ትውልድ ሁለንተናዊ ውበቱን ቅርጹንና ይዘቱን እንደጠበቀ ለማስተላለፍ አሳሳቢ ሁኔታ ላይ ነበር። ይህንንም ታሳቢ በማድረግ በቅዱስ ሲኖዶስ እንዲሁም በቅዱስ ፓትርያርኩ መልካም ፈቃድ በካቴድራሉ አስተዳደር አስተባባሪነትና በቅርስና ጥበቃ ባለስልጣን እገዛ በሀገራችን አሉ ከሚባሉ ታዋቂ የቅርስ ጥናት ባለሙያዎች አማካኝነት ሰፊና ጥልቅ ጥናት ለ16 ወር ያህል ሲደረግለት ቆይቷል። የጥናቱን ግኝት ታሳቢ ባደረገ መልኩም በአሁኑ ሰዓት የእድሳቱ ስራ መሰራት ተጀምሮ በጥሩ ሂደት ላይ ይገኛል። ካቴድራሉ በርካታ ቅርጻ ቅርጾች ያሉትና ውድ ከሆኑ የተለያዩ ቁሳቁሶች የተገነባ ከመሆኑ ጋር ተያይዞ እድሳቱን ለማከናወን በቅርስ እድሳት የካበተ ልምድ ካለው ባርኔሮ ከተባለ ድርጅት ጋር በ172 ሚሊዮን ብር የስራ ውል ስምምነት ተፈጽሞ ስራው በጥሩና በተፋጠነ ሁኔታ እየተካሄደ ይገኛል። ዛሬ በቅርሱና በታሪኩ የማይደራደረው በሀገር ውስጥና ሀገር ውጭ ላሉ ለኢትዮጵያውያን በሙሉ ይህ እምቅ ታሪክ የያዘውን ካቴድራል የደረሰበትን የእድሳት ደረጃ ማሳወቅ አስፈላጊ በመሆኑ በተለይም በገንዘብ ማሰባሰብ ሂደቱ ላይ እየገጠመን ያለውን እጥረት እና በእድሳቱ ፍጥነት ላይ ሊያስከትልብን የሚችለውን ሁለንተናዊ ተጽዕኖ አስመልክቶ በዚህ የዛሬ ጋዜጣዊ መግለጫ ግንዛቤ ለመስጠት ጥሪ አድርገናል። እስካሁን የተሰሩ ስራዎች፦ የእድሳትና ጥገና ስራ ከካቴድራሉ ህንፃ ዶም መስቀል አንስቶ እስከ መሰረት መጠናከር ድረስ ባሉ ስራዎች የተከናወኑት ከመዋቅር እድሳት ስራዎች በምድር ቤት ውስጥ በሚገኙ ምሰሶዎች የመዋቅር ማጠናከር ስራ፣ የሚዛኒን ወለል ሙሉ በሙሉ አፍርሶ መስራት፣ የህንፃው
Bluetooth mode.
መካከለኛ ክፍል ላይ ከፍ ብሎ የሚገኘው ስፍራ የውጭ ግድግዳ እድሳት፣ የልስን ስራ፣ የዶም ውስጣዊ ክፍል ስዕል እድሳት እንዲሁም ሌሎች የኪነ ህንፃ እድሳት፣ ሁለት የደወል ቤት መስቀሎች እድሳት፣ የትልቁ ዶም መስቀል እድሳት፣ የመካከለኛውና ትልቁ ዶም ጣራ የመዳብ ጥገና፣ የድንጋይ ጌጦች የመጀመሪያ አጠባ፣ የወንጌላውያንና የመላእክት የሐውልት ቅርጻ ቅርጾች ጽዳት፣ የስዕል ጥገና ስራ፣ የፍሳሽ መስመር ጥገና፣ የኤሌክትሪክ መስመር ጥገና ስራ፣ የአውደ ምሕረት የባዞላና ንጣፍ በተመሳሳይ የመቀየር ስራ የመሳሰሉት ናቸው። እነዚህ ባለፉት 18 ወራት ውስጥ የተከናወኑ መሰረታዊ የሆኑ የእድሳት ስራዎች ዋና ዋናዎቹ ክፍሎች ሲሆኑ ቀጣይ ስራው በየጊዜው በባለሙያዎች ክትትል እየተደረገለት እስከ ፍጻሜው ለማድረስ ሁሉም የበኩሉን አስተዋጽኦ እያደረገ ይገኛል። ከነዚህ ሁሉ ስራዎች በኋላ በአጠቃላይ የህንፃ ጥገና ስራው 75% ያህል ደርሷል። በእድሳቱ ስራ ያጋጠሙ ችግሮች በሙሉ በውሉ መሰረት ስራው ተጠናቆ የሚያልቅበት ጊዜ ገደብ መጋቢት 30 ቀን 2016 ዓመተ ምህረት የነበረ ሲሆን የዶም ኮፐር ቀለምና የውጫዊ ግድግዳ ቀለም፣ ሞዛይኮች፣ መብራቶችና ጄኔሬተር ከውጭ ሀገር የሚመጡ በመሆኑ እነዚህንም ለማስገባት በውጭ ምንዛሬ የሚገዙ በመሆናቸው የውጭ ምንዛሬ የጠየቅን ቢሆንም ለማግኘት ስለተቸገርን የ3 ወር የጊዜ ገደብ ለኮንትራክተሩ እንዲጨመር ተደርጓል። ለካቴድራሉ የእድሳት ስራ የሚውል የመዋዕለ ንዋይ ማሰባሰብ ስራን በተመለከተ የካቴድራሉ የገንዘብ አሰባሳቢ ኮሚቴ ለዚህ እድሳት የሚሆን ገንዘብ ለማሰባሰብ የተለያዩ ስልቶችን ተጠቅሟል። ከነዚህም ውስጥ በአውደ ምሕረት ላይ የግንዛቤ ማስጨበጥና የገንዘብ ማሰባሰብ ቅስቀሳ ስራ፣ በሚዲያዎችና በማህበራዊ ድረገጽ የጥገናውን ስራ ሂደት መረጃ መስጠት፣ ለተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ገለጻ መስጠት፣ ለታዋቂ አርቲስቶች መንፈሳዊ ቲያትር ተዘጋጅቶ ለምዕመናን እንዲቀርብ በማድረግ ከአዲስ አበባ ባህል ቱሪዝም እና ኪነ ጥበብ ቢሮ ጋር በመተባበር የገንዘብ ማሰባሰብ ስራ በስካይላይት ሆቴል ከጠቅላይ ቤተ ክህነት፣ ከመንግስታዊ ተቋማት፣ ከግል ድርጅቶች፣ ከምዕመናን በማሰባሰብ እስካሁን 90 ሚሊዮን ብር ማሰባሰብ ተችሏል። ከዚህ በኋላም ሚያዝያ 13 ቀን 2016 ዓመተ ምህረት በኢንተርኮንቲኔንታል ሆቴል የገንዘብ ማሰባሰብ መርሃ ግብር ተዘጋጅቷል። በዚህ መርሃ ግብር ላይ በአካል መገኘት የምትችሉ፣ በአካል መገኘት የማትችሉ ስልክ በመደወል ለእድሳቱ አገልግሎት የሚውል የገንዘብ አስተዋጽኦአችሁን እንድታበረክቱ ስንል በአክብሮት ጥያቄያችንን እናቀርባለን። እንዲሁም ሚያዝያ 19 ቀን 2016 ዓመተ ምህረት የቀጥታ ስርጭት ገንዘብ ማሰባሰብ መርሃ ግብር ተይዟል። በሀገር ውስጥም ይሁን በውጭ ሀገር በሀገር ውስጥም ይሁን በውጭ ሀገር ያላችሁ በዚህ መርሃ ግብር በመሳተፍ የበኩላችሁን አስተዋጽኦ በማድረግ ቅርሳችንንና ታሪካችንን በጋራ እንጠብቅ። በእድሳቱ የገንዘብ አሰባሰብ ሂደት ያጋጠሙ ችግሮች ዛሬ በዚህ ጋዜጣዊ መግለጫ ትኩረት ከምናደርግበት ዋና ርዕሰ ጉዳይ አንዱ በገንዘብ ማሰባሰብ ሂደት ወቅት እየገጠመን ያለውን ከፍተኛ ተግዳሮት ነው። አብዛኛው ማህበረሰባችን ካቴድራሉ ከፍተኛ የገንዘብ አቅም ያለው እንደሆነና ምንም አይነት እርዳታ የሚያስፈልገው እንዳልሆነ ያለምንም ተጨባጭ ማስረጃ በዚህ መልክ መረዳታቸውና ድጋፍ ለማድረግ ፈቃደኛ አለመሆናቸው የገንዘብ ማሰባሰብ ሂደቱን ከምናስበው በላይ እጅግ ውስብስብና ፈታኝ አድርጎብናል። በካቴድራሉ ዙሪያ ያሉት ህንፃዎች የካቴድራሉ ንብረቶች አድርጎ የመቁጠር፣ ብዙ ባለሀብቶች የሚረዱት አድርጎ ማሰብ ወዘተ። ስለሆነም በሀገር ውስጥም ያሉ ከሀገር ውጭም ያሉ ኢትዮጵያውያን ካቴድራሉ በዙሪያው ምንም አይነት የሚያከራየውና ገቢ የሚያገኝበት ህንፃ እንደሌለው፣ ዙሪያውን ያሉ ነዋሪዎችም ቢሆን በልማት ምክንያት በመነሳታቸው ከሌሎች ከተማ ዳር አካባቢ ካሉ አብያተ ክርስቲያናት ያነሰ ገቢ እንዳለው እንዲረዱልን በአክብሮት እንገልጻለን። ይህንንም ከግንዛቤ በማስገባት ከ3 ወር በኋላ ሙሉ ለሙሉ እድሳቱ የሚጠናቀቅ በመሆኑ በዚያን ጊዜ የሚከፈል ጠፍቶ ካቴድራሉ እድሳት የሚከፈል ጠፍቶ ያልተገባና ያልተፈለገ ችግር ላይ እንዳንወድቅ እንዲሁም ሁላችንም የታሪክ ተጠያቂዎች እንዳንሆን ሳይቃጠል በቅጠል እንዲሉ ሁሉም የማህበረሰብ ክፍል የከተማችን ታላቅ ቅርስ በመሆኑ ተረባርበን የቀረውን 85 ሚሊዮን ብር እንድንሰበስብ እንዲታግዙን በአጋዕዝተ ዓለም ሥላሴ ስም እንጠይቃለን። ይህ 85 ሚሊዮን ብር የተባለው አሁኑ በዚህ እኛ ባሰብነው እንጂ እድሳቱ እስከሚጠናቀቅ ድረስ እንግዲህ የሚያመጣው ደግሞ አይታወቅም። ሌላ ጊዜም መግለጫ የምንሰጥበት ሊሆን ይችላል ማለት ነው። ማጠቃለያ፣ በመሆኑም በዛሬው ዕለት የካቴድራሉን የህንፃ ጥገና የደረሰበትን የስራ ደረጃ ለሕዝብ ለማሳወቅ የገንዘብ ማሰባሰቡን ሂደትን ተጠናክሮ እንዲቀጥል ይህንን ጋዜጣዊ መግለጫ መስጠት አስፈላጊ በመሆኑ በዕለቱ ተገኝታችሁ የሚዲያ ሽፋን በመስጠታችሁ ለሁላችሁም የሚዲያ ክፍሎች፣ ለጋዜጠኞች፣ የካቴድራሉ አስተዳደር ሰበካ ጉባኤና የልማት አብይ ኮሚቴው ምስጋናውን እያቀረበ ማብራሪያ ለምትፈልጉባቸው ጉዳዮች ላይ ጥያቄ ማቅረብ የምትችሉ መሆኑን በአክብሮት እንገልጻለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ሚያዝያ 10 ቀን 2016 ዓመተ ምህረት አዲስ አበባ። ጥሪያችንን።